እዛም አልተመቸሽም። ከዛ ሶስተኛ አራተኛ ቤት አልተመቸሽም።
خلاص አልቻልኩትም፣ አልተመቸኝም።
ማንኛውም ችግር የለም። አሁን እንደምንም ብዬ ስራ ሰዓቱ ሲፈለግ ቀመመ ዘንድሮ ወላሂ። ከላስ አሁን ወደሽም ጠላሽም ስራ እስከማገኝ ልጁ ይቀመጣል። አንቺ ለአንቺ ቶሎ ስለሚገኝ ለአንድም ወር ቢሆን ስራ መሄድ አለብሽ።
ልጁን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። በያላችሁበት እናንተም ሰላም ሁኑ እና አሁን ደግሞ በሆነ አጋጣሚ መጥቻለሁኝ። በሰሞኑ አሹ ስራ ፈቷል ማለት ነው። በዛ የተነሳ ሲበሰጫጭ ማለት ነው። እኔ ጥሩ ስራ እንደሚሰራ እኔ አሙርን ልጄን ይዤ ስራ ሄጄ ነበር እና ሳይሳካልኝ ቀርቼ ተመልሻለሁ ማለት ነው። ከ3 ቀን በኋላ ምናምን እሱ በተስፋ ቀን normal እንደሚሰራ ነው የጠበቀው። ያው ስራ እየፈለገ አላገኘም። በዚህ አጋጣሚ ሪያድ የሆናችሁ ደግሞ ስራ ፈልጉለት እና አሁን ደግሞ ቤት እንደመጣን አያውቅም። እሱ ውጭ ነው ያለው። እስቲ ቤት ሲገባ እንግዲህ ይኸው ካሜራውን ሸግያለሁ። ምን አይነት ስሜት እንደሚሰማው ምን እንደሚል አላውቅም። ቤት ቁጭ ብለን እንጠብቀው ነው። አሁን እየመጣ ነው። የት ነህ ምናምን ብየዋለሁ። አሁን ወደ ቤት ሊገባ ነው ምናምን ሲለኝ እኔም ደግሞ ያው ስራ ቦታ ሆኖ እንደሚያናግር ነው ያናገርኩት። አሁን ደግሞ መጣ መሰለኝ። እስቲ ምን ይላል? ሰላም ይለናል ወይስ ተቆጥቶ ምን እንደሚል እስቲ አብረን እናያለን ማለት ነው። ምን ወይት ነው? ወአለይኩም ሰላም። ሰላም ነው።
ላይ መጣሽ።
ቀዝቀዝ አልኩ። ምነው ሰላም አትለኝም እንዴ?
አሁን ስናወራ የት ነበርሽ? አሙሪ
ለፊቱን ይመታዋል። እሺ ፊት ለፊት ላፉን ይመታዋል።
አፋዛ ለምን አላሰርሽም? ራቆቱን ጣልሽው።
አፋዛ ወይስ ሱሪ?
አፋዛ ኬክ ባዶ አይደል?
ኧረ ሱሪ ነው የሌለው። ሰላም ነው።
ምን ሆናችሁ መጣችሁ?
እንዴት ነው? ሰላም አይባልም? ስራ አልተመቸንም ትተን መጣን።
አንቺ ደግሞ አሙሪ
እሱን ሰላም ትላለህ፣ እኔን ሰላም አትልኝማ። ምን ቆይተህ ቆይተህ እጅህን ትዘረጋለህ?
ምን ሆነሽ መጣሽ?
ስራ አልተመቸኝም።
እንዴ?
በቃ ስራ በዛብኝ።
እንደምንም ብዬ እሰራለሁ እያልሽ ነበርም እንዴ?
خلاص خلاص ሴትዮ አልቻልኳትም፣ ትቼያት መጣሁኝ።
ምን ያስፈልጋል? መጣሽ አይደል? አርፈሽ ቁጭ በይ። ምን አይደለም፣ እኔ ስራ እንደሌለኝ ታውቂያለሽ።
ተበሳጭተሃል?
ልጁን እኔ ሊያዘው እንኳን አንድ ወር ትሰሪያለሽ ብስልሽ አይ ከልጅ ጋር ምንም አይልም ጥሩ ስራ ነው ብለሽ ኧረ ብዬሽ አንቺ ራስሽ።
ከልጅ ጋር እሰራለሁ ብዬ ነበር፣ አልተሰራም። አልቻልኩም።
እሺ እኔ ስራ እስከማገኝ ልጁን በመሻወር አትልኪውም ነበር ወይም ና እና ውሰደው አትይም ነበር?
እና ታዲያ የተስማማሁት በልጅ ሂሳብ ነው የተስማማሁት እና በ1500 ምናምን ነው እንዴ ያለ ልጅ ኮምሻወር ልክ የምሰራው?
ለማንኛውም ጥሩ ነው።
ተበሳጭተሃል።
አይ ለአንቺ አሁን በቀርዳለሁ ተበሳጭቷል ትያለሽ እንዴ? በጣም መበሳጨት አይደለም፣ ሁለታችንም ግዴታ መስራት አለብን። ሰላም ላይ ነው፣ ምንም ማድረግ አይቻልም። ከላይ ነው ትእዛዙ። ግን አንቺ ያልሽ እኮ እንደምንም ብዬ እሰራለሁ። እሺ እኔ ስራ እስከማገኝ ጎረምሳውን ቤት ላምጣው ስልሽ አይ አይሆንም አልሽ። መጀመሪያ ራሱ እኮ ይሄን ስራ እንድትሄጂ ነው ያልፈለኩም። አንቺ ራስሽ ነው ልጄን ይዤ መሄድ አለብኝ አልሽ።
እኮ አመርን ይዤ መሄድ የፈለኩት እኔ ራሴ ነኝ።
ለማንኛውም ችግር አለብሽ አንቺ ራስሽ። ጥመት ነው መሰለኝ። ከዚህ ሶስት ስራ ነው አራት ስራ ተመላልሰሻል። የሆነ
ካልተመቸኝ ምን ላደርገው ነው?
አይ ነገረኛ ሆነሻል። እንደ በፊት አይደለሽም።
እንዴት ነገረኛ ሆነሻል ማለት? በፊት እኮ ብቻዬን ነበር ሄጄ የምሰራው።
ባለፈው ታስታውሻለሽ አይደል? ሁለት ልጆች ያሉበት ቤት ጤነኛ ቤት ሙከፍ የለም ብለሽ ወጣሽ አንድ ቤት።
እና ሙከፍ ከሌለ ከልጅ ልጅ እንዴት ይተኛል ያለ ሙከፍ?
ሳላ ላይ ምን ችግር አለው ቢተኝ? እኔ ራሱ እኮ ባልና ሚስትና ሁለት ልጆች ናቸው።
ሳላ ላይ ሰው የሚመላለስበት ቦታ።
ሰውዬው ነው ሻከክ ደበረኝ ነው ሻከከኝ ነው ምናምን እያልሽ ነበር።
እና
በሰው ሁለታችሁ በከዛ
እሺ
ላ አይደለም ልጁን አትልክልኝም ነበር። እሺ መጀመሪያ ከዚህ
እንዴ በ1500 ልጅ ሊክል እንዴት ነው ብቻ የሚሰራው?
እኔ ልጁን ይዘዋለሁ። እኔ ስራ እስከማገኘው እንኳን ለተወሰነም ቀን ቢሆን ያለ ልጅ ሂጂ ሲልሽ አይ ከልጅ ጋር ልትለይኝ ነው ምናምን ያዙኝ ልቀቁኝ እያልሽ ነበር።
خلاص አንተ ስራ ምንድን ነው የምትጨቃጨቀው እንዴ?
ችግር አለብሽ።
ምን ችግር አለብህ አንተ ራስህ ራሱ አልተመቸኝም ትቼው መጣሁ። خلاص
አንቺ ሁሉም ቦታ ነው እንደማይመችሽ። አንቺ እርግዝና አረግሽ እኮ፣ አርግዤ ያለው ወጥ አልሰራም እንደማለት እኮ ነው።
እንዴ
ይሄ እዛም አልተመቸሽም፣ ከዛ ሶስተኛ አራተኛ ቤት አልተመቸሽም።
ከላስ አልቻልኩትም፣ አልተመቸኝም።
ማንኛውም ችግር የለም። አሁን እንደምንም ብዬ ስራ መስራቱ ሲፈለግ ጠመመ ዘንድሮ ወላሂ። ከላስ አሁን ወደሽም ጠላሽም ስራ እስከማገኝ ልጁ ይቀመጣል። አንቺ የአንቺ ቶሎ ስለሚገኝ ለአንድም ወር ቢሆን ስራ መሄድ አለብሽ።
ልጁን ትቼ የትም አልሄድም።
እንዴት?
በቃ አልሄድማ።
እንዴት ልጅን ጥለሽ አትሄጂም?
መቀመጥ ስለሌለብኝ አልሄድማ።
ኧረ እባክሽ ልጅን ጥለሽ አትሄጂም።
አልሄድም።
በግ በግ ነገር ነሽ።
እንዴት ማለት?
በዚህ እርጅናሽ አስተሳሰብሽ እንደ ጭቃ እንደ ህፃን ነው። ወሬ ልጅን ጥዬ አልሄድም። ሄደሽ ተመላልሰሽ መሻወር 80 80 ብር።
አንተ ልጅ ይዘህ ታውቃለህ?
አይመለከተሽም።
አፋዘ ቀይረህ ታውቃለህ?
ምንድን ነው አፋዘ ሌላ?
ወፊት ወይም ወደ ኋላ ማሰር እንኳን ትችልበታለህ?
አሁን ወሬ አታብዢ ሶፊያ። እንደዚህ እንደዚህ እችላለሁ።
ትችላለህ ወይ?
እንደዚህ እንደዚህ አድርግ ብትይኝ ደግሞ ማንኛውም ፋይዛ ናት ፈሩናት የህፃኗ ልጅ የ2 ዓመቷ ልጅ አትቀይረው ወረኛ እንደሚከብድ ነገር ልብሱ የሚያጥበው ገሳላ ነው የሚያጥብለት። ምንድን ነው የአንቺ ልጅ ምንድን ነው የሳውዲ መንግስት አደረግሽው?
እሺ። ኧረ ሳውዲ መንግስት ምንድን ነው? ከሱም ይበልጣል። አይገርምም?
ማንኛውም ጥሩ ነው። አሁን ወሬውን ትተሽ በማንኛውም ጠሪቅ ያለ ልጅ ስራ መሄድ አለብሽ። ሌላውን ተይው። አሁን እኔና አንቺ ማውራታችን ማፋይዳ ግን ከዚህ ስራ ጋር የምትመላለሽ ነገር ግን ጥሩ አይደለችም።
እንዴት ጥሩ አይደለችም ማለት?
ምንድን የሚያመ ችዬ እሰራለሁ አልሽኝ። ማታ አውራን በስልክ። አሁን ደግሞ ቤት ላይ ተጎልተሽ ተጎልተሽ ጠበቅሽኝ። ምንድን ነው?
እንዴ? አይ አይደለም፣ ሰማይ ላይ ታጎልቼ እጠብቅሃለሁ።
ትስቂያለሽ እንዴ?
እንዴ ትቀልዳለህ እንዴ?
አይደለም አይሰለችም? ለራስ አንቺ በወር አራት መሻወር ደርሶ መልስ ደርሶ መልስ መክፈል።
እንዴ خلاص ካልተመቸኝስ ደግሞ ስራ ስራ አንተ አልሄድም፣ የትም አልሄድም፣ ሻወርም አልሄድም።
ኧረ እስካሁን የተመላለስሽበት እኮ እስካሁን ለመሻወር የከፈልሽው ግፋ ቢል ሁለት ካርቶን አፋዛ እንኳን ይችልለታል።
ልጁን ይዤ ቤት እቀመጣለሁ። አንተ ራስህ ስራ።
እና ስንቴ ነው 80 80 የከፈልሽው?
ታላለህ እንዴ?
አንዴ 50 ነው የከፈልሽው።
እሺ خلاص እኔ ስራ አልሄድም፣ ልጁን ይዤ እቀመጣለሁ። ስራ ፈልግ።
ኸላስ ተቀመጪ። እኔ ስራ እስከማገኝ ግን ካገኘው ተቀመጥሽም ከልጅም ጋር ሄድሽ ችግር የለም።
አልሄድም አልሄድም አልሄድም።
ግን ወደሽም ጠላሽም ተገደሽ ትሄጃለሽ።
ወይ ማን አባረኛል?
ወደ እኔ አንቺን ስሜት ቀስምሽ አልሰብርም ብዬ ፊት ስለሰጠሁሽ ተጨማልቀሻል። እንደማን አንቺ ብቻ አይደለም።
አሁን ወንዶች ቆይ እናንተ ወንዶች ሰርታችሁ ልታስተዳድሩ።
አንቺ ብቻ አይደለም እኮ የምትሰሪው፣ ማንኛውም ሰው እንደሚሰራ ነው የምትሰሪው አይደል?
ማንኛውም ሰው ይሰራል።
አንቺ ከሌላ
ሳህ ማንኛውም ሰው ይሰራል። አዳምጠኝ ቆይ። አሁን ለምሳሌ እኛ አርግዘን የምንወልደው ልጅ ልናሳድግ ነው። እናንተ ደግሞ ሰርታችሁ ልታመጡ ነው። ህጉ ህግ ነው አይደለም? በቃ ስራ እኔ ልጄን አሳድጋለሁ።
ህጉ አግብቶ አኑሮሻል ካለ በህጉ ከሆነ እኔ አልችልሽም፣ ከላስ አልፈልግሽም።
خلاص ካልቻልከኝ ከኔ አትጨቃጨቅ፣ ሂዳ።
አከተመ ወረኛ። ህጉ እስልምና ህግ ጋር ልትሄጂ ስለ ህጉ
እስልምና ህግ ጋር አይደለም።
እና ሌላ የተኛ ህግ ነው ሴት አትስራ የሚለው?
ሴት አርግዛው መውለድ እንጂ ስራ ምናምን ተሸክሞ ምናምን ጉልበት ስራ ምናምን እንደው ከየት እሰራለሁ? አንተ ያለ ስራ።
አዎ ወሬ አልፈልግም። ህጉ ህግ የምትይ ነገር ከሆነ ከህጉ ጋር ተያይዛችሁ ገደል ግቡ።
እሺ
አይመለከተኝም።
አልሰማህም። ትሰራለህ ትሰራለህ። ደግሞ ይሄን ፊት ለፊት አዘብዝፍብኝ የራስህ ጉዳይ ነው። በኋላ አቅርብልህ።
አልፈልግም። ወረኛ አልፈልግም። ልጁን አልብሰሽ አምጪው።
ተው አትጠጣ። እና ያው እንዳያችሁት ነው ፊቱን ዘብዝፎታል። ያው ያለው ክብር ይሄን ያክል ነው። ስራ አልሰራም አንቺ ሂጂና ስሪ ልጅ ይዛለሁ ይላል። እንደ እናት ሴት ለመሆን ፈልጎ ነው መሰለኝ። እሺ ሪያድ ያላችሁ በሙሉ ስራ ፈልጉ።
ነው እንዴ? ካሜራ አስቀምጠሽ ነው?
በዚህ 2 ቀን ስራ እንዲገኝለት ፈልጋለሁ።
ኧረ እባክሽ ትለቂያለሽ።
በያላችሁበት ሰላምና ጤና ከእናንተ ጋር። እንደው በሱ እንኳን ባይለቀው እሺ ባይል እኔ እለቀዋለሁ።
ወረኛ የሆንሽ በግ ነገር ነሽ።
ወላሂ እኔ እለቀዋለሁ።
ወላሂ እስኪ ለቀሽው እናያለን።
ወላሂ እኔ እለቀዋለሁ።
ወረኛ ስራ ጥለሽ መተሽ ስራ አልሰራም ብለሽ ድጋሚ መተሽ እዚህ ጋር ቪዲዮ ትቀርጫለሽ።
በቃ ለማየት አብቃችሁ። እዩ ባይ።